በጣም ይገርማል ማለት ነው። አዲስ ነገር ሲሆን ሁሌም ለእናንተ ያሳያችኋለሁ ማለት ነው። እንግዲህ እንጀራ ለመስራት ይህንን ሩዝ ነው እየተጠቀምኩት። ባለፈውም ሰርቼ ያሳይቻችሁ ነበረ ማለት ነው። ግን ይሄ ደግሞ ለየት ይላል። ይሄ ሁለቱም ሩዝ ነው። ምናልባት ይሄ ካለ ሩዝ ማለት ነው ተጠቀሙ። ይህንን በጣም አሪፍና ቆንጆ ነው ማለት ነው። እንጀራ ሲሰሩ ክሬም ስትጠቀሙ በጣም ክሬም በጣም ቆንጆ ሆኖ ነው የሚወጣ ማለት ነው። ሰላም ለእናንተ ይሁን ቤተሰቦቼ፣ ሰላም ብያቸዋለሁ። ፈጭቼዋለሁ። ማታ ዘፍዝፌ ነው ያደርኩት በሙቅ ውሃና ትንሽዬ ቀዝቃዛ ውሃ ጨምሬ፣ ሙቅ ውሃ የበዛ ማለት በለጥ ያለ ሙቅ ውሃ ነው ማለት ነው። እና ተጠቀምኩት። በጣም በእውነት ነው የሚላችሁ። እንዴት እንዴት አሁን ይሄ ቪዲዮ በደንብ ቢያሳይ አሪፍ ነበረ። ተመልከቱ። በስመ አብ በስመ አብ በስመ አብ። ይህ ፊታችን ለፊታችን ለፀጉራችን ለሁሉ በቃ ይጠቅማል ማለት ነው። እህቶች ተጠቀሙ። ቡላ ቡላ እንደ ቡላ ነው ማለት ነው። ለጥጥ ብሎ የሚነሳ እንደ ቡላ ማለት ነው። ደስ ስል እኔ አሁን ገና ፊቴ ላይ ቀብቼዋለሁ ማለት ነው። ቀደም ብዬ እና ተመልከቱ። በስመ አብ በስመ አብ፣ በጣም ነው የወደድኩት። ባለፈውም ይልቅ ይሄ በጣም ነው የወደድኩት ማለት ነው። ካሜራ ብዙም አይነፋም። ለካሜራ ይቅርታ እና በጣም እንትና መሆኑ አያችሁ። በጣም ነው እየገረምኩት እኔ ራሴ ማለት ነው። በደንብ ነው የፈጨሁት ማለት ነው። በማሽና ክሬም ነው፣ ክሬም ነው። አሁን ይሄ በዚህ የሚወጣም ነገር የለም ማለት ነው። ክሬም ነው የሆነ። ክሬሙን ደግሞ ለየት ያለው ክሬም በስመ አብ በጣም ነው የገረመ። እና የወጣችኋትን ተመልከቱ ቤተሰቦች። ይሄ ተጠቀሙ። ይሄን ነው የወጣ ማለት ነው። አሪፍ ቆንጆ ይሆናል። ክሬም ነው የሆነ ማለት ነው። ተመልከቱ። እዚህ ጋር ደግሞ እርሾ አዘጋጅቼዋለሁ ማታ ማለት ነው። አንድ ማንኪያ፣ ትልቅ ማንኪያ እርሾ፣ ትንሽ ዱቄት፣ ፉርኖ ዱቄት፣ የበቆሎ ዱቄት ትንሽ አድርጌ አሳድሬዋለሁ። ኩፍ ብሎ አደረ ማለት ነው። አሁን አቦካለሁ ማለት ነው። ዱቄት ነው ማለት ነው። ፉርኖ ዱቄት በላዩ ላይ ጨመርኩኝ። አሁን አቦካለሁ። በማሽን ነው የሚያቦካ። ማሽን ከሌላችሁ፣ sorry፣ ማሽን ከሌላችሁ እናንተ በእጅ ማቡካት ትችላላችሁ ማለት ነው። ጨርሼዋለሁ። ሁሉንም አንድ ላይ ቀላቀልኩኝ፣ አቦካሁ በማሽን። እዚህ ጋር ለፊት ወይም ለጸጉሩን ለፊቱም ይጠቀማለሁ። ክሬሙን ቀነስኩት፣ የሩዙን ማለት ነው። ይሄ እስከ 3 ሰዓት ነው የሚያስቆየው ማለት ነው። እስከ 3 ሰዓት፣ ከ3 ሰዓት በኋላ ነው የሚጋግረው። ኩፍ በደንብ ኩፍ ይበል፣ አረፋ እስከ ሲጨርስ እጠብቀዋለሁ ማለት ነው። ኩፍ እንዲል፣ sorry፣ ኩፍ እንዲል፣ ኩፍ እስከ ሲል እጠብቀዋለሁ።
ከዛ የራሱን process ይጨርስና በኋላ ይጋግረዋለሁ ማለት ነው። አሁን ክድ እናደርጋለሁ። ከ3 ሰዓት በኋላ እንመለሳለን። ይህ አይነት ሊሰራ ማለት ነው። በዚህ መልክ አዘጋጅቻለሁ። ቀይ ስር በዚህ መልክ ቀቅዬ ማለት ነው። ቀይ ስርን በመጀመሪያ ጥብ አድርጌ ቀቀልኩኝ። በዚህ ይሄ አሁን ሰላጣ ይሰራለሁ ማለት ነው። ይሄ በዚህ መልኩ ማዘጋጅቻለሁ። ይሄ ደግሞ ቃሪያ ነው። እዚህ ጋር ginger ጃንጅቢል ማለት ነው። Ginger፣ እዚህ ጋር ነጭ ሽንኩርት፣ እዚህ ጋር ቀርፌ፣ እዚህ ጋር ደግሞ ሽንኩርት ማለት ነው። አልጫ እሰራዋለሁ ምስርን ማለት ነው። ይመስላል ሲሰራ እንግዲህ በ live ላይ ሆኜ ነው የሚሰራው ማለት ነው። ያው በዚህ መልክ አዘጋጅታችሁ ታውቃላችሁ። እንግዲህ ታውቃችሁን ለማለት ሳይሆን ያ የሰራሁትን ለማሳየት ነው። እናንተን ተጠቀሙላችኋለሁ። አሪፍ ቆንጆ እንጀራ ነው የወጣ ማለት ነው። እና በውስጥ መስመሩ የጠየቃችሁት እህቶች ማለት ነው። ማለት መጀመሪያ እርሾን አብኩ። እኔ ማለት እንደ ማለት አሁን ቪዲዮውን እለቃለሁ ማለት ነው። ሲለቅ መጀመሪያ አሰራሩ ማለት ነው። እንዲህ አድርጋችሁ ካቦካችሁት ማለት ነው። ከተጠቀማችሁት ትጠቀማላችሁ ማለት ነው። ለብ ለብ ሳይሆን የሆነ ነገር ለመስራት ከልቡ መነሳት አለብን ማለት ነው። የሚያስፈልገው ወይዶችን ማድረግ አለብን። ይህን የምናደርገው ከሆነ ምን የሚከብድ ነገር የለም። እኔ እንጀራ ለመጋገር ሁሌም እፈልገዋለሁ ግን Sorry፣ እና እኔ እንጀራ ለመስራት ሁሌም እፈልገዋለሁ፣ ግን በእኔ ላይ አይሄድም አልሽ ወይ ማለት አልወጣም አለሽ እና ይሄዳልም ይወጣልን። ግን በስርዓት መጀመሪያ በእርሾ እርሾ አድርገሽ በእርሾ ማለት ነው። እርሾ አንድ ሁለት ማንኪያ የሚሆን፣ ፍርኖ ዱቄት ትንሽ 3-4 ማንኪያ የሚሆን፣ ምንድን ነው የበቆሎ ዱቄት፣ እንግዲህ በቆሎ ዱቄት እነሱ ጋር ይኖራልና አንድ ሁለት ማንኪያ ጨምረሽ አቡኪ ማለት ነው። አቡኩ ማለት ነው። አቡክታችሁ እኔ አሳድሬ ነው እኔ ያደረኩ ነው የምናገረው ማለት ነው። አሳደርኩኝ፣ ኩፍ ብሎ አደረ። ከዛ ተጠቀምኩኝ ይላችኋለሁ። እናንተም እንዲህ ማለት የሆነ ነገር ልንሰራ ከፈለገን እቅድ ማውጣት አለብን። ለብ ለብ ከልብ ካልሆነ ነገሮች ምንም እንትን አይልም ማለት ነው። የምትችሉ ራሱ ማለት ነው እንደማይትችሉ ነው የሚሆኑ ማለት ነው። ስለዚህ ሁሉን ነገር በተረጋጋ መንፈስ ሁሉ ነገር ደግሞ ከልብ መሆን አለብን ማለት ነው። እስካፍ ብዬ ጠጣው ነው ችስ ብያችኋለሁ። እና በተረጋጋ መንፈስ ሁሉን ነገር ካደረገ የማይሆን ነገር የለም ማለት ነው። ሁሉ ነገር ይሆናል። ስልጣኑን እግዚአብሔር በምድር ላይ ራሱ ማለት ነው። በምድር ላይ ለሰው ልጅ ነው ሁሉንም ለሁሉን ነገር ስልጣን እየሰጠው ማለት ነው። ስለዚህ ሁሉንም ማድረግ እንችለዋለን። እጄ በጣም እንትና ስለሚፈራ ነው እኔ አሁን እንትና የሚያደርገው ማለት ነው። እጄ ለምን እንደሆነ አላውቅም። በጣም ነው የሚፈራው እሳቱን ማለት ነው። ወይኔ ጉዴ! እሱ አንስቶ ይሰጣል። በጣም አሪፍና ቆንጆ የሆነ ለሰው ስታቀርቡ የማያሳፍር ማለት ነው። ለማንም ሰው ይሄንን ሲያቀርብ ነው ያላፍርም ማለት በጣም እየተጠቀምኩትን ደግሞ ሩዝ ማለት ነው። ሩዙን ተጠቅሜያለሁ። ሩዝ ራሱ የዛሬ ለየት ይላል። የእውነት የዛሬማ በስመ አብ፣ የዛሬማ oh my God፣ ለእኔ ራሱ ለየት ነው የሆነል ማለት ነው። እና ተጠቀሙ። እኔ ማታ ሙቅ ውሃ አበዛሁኝ፣ ቀዝቃዛ ትንሽ ነው የጨመርኩት። ከዛ ዘፍስፌ አደርኩኝ ማለት ነው። ጠዋት ደግሞ ተነስቼ ፈጨውን በስማም እንዴት እንደሆነ ክሬም ይሆናል ማለት ነው። እንደ ባለፈው እንደው አይደለም ማለት ነው። በስማም እንደ እንጀራ እንዴት እንደሆነ የወጣው እንጀራን ላሳያችሁ፣ የሰራሁትን ነገር አሳይቼ በዚህ አቋጫለሁ ማለት ነው። ላሳያችሁ የሰራሁት ማለት ነው። እንግዲህ ተመልከቱ። ይህ እንጀራውን ይታያችሁ ይሁን። እኔ እንጃ ካሜራ ራሱ አይነፋም ማለት ነው። በጣም ነው የሚያምረው። በጣም ቢታያችሁ በጣም ማለት ነው። አሁን ይሄ ለሰው ለማን ቢታቀርቡ ለትልቁ ለትንንሹ የሚባል ነገር ለእንግዳ ለቤት የሚባል ነገር የለም ማለት ነው። አያችሁ በቃ ቁርጥ ቁርጥ ስማ ማሻላ ባሉ በእውነት በጣም አሪፍ ነው ይሆናል። አሁን እንትና ስለሆነ ነው፣ አሁን ነው እንግዲህ እያያችሁ እያጋገርኩት ማለት ነው። ትኩስ ስለሆነ ነው እንጂ አሁን ይሄ ሲቀዘቅዝ አምላኬ ድረሴ በስመ አብ አባቴ ሆይ ተባረክ፣ ጌታ ሆይ ተባረክ። የእውነት የሆነ ነገር የምንሰራ ነገሮች ሲሳካ ነገሮች በጣም ነው ደስ የሚለው ማለት ነው። በጣም ነው ደስ እያለኝ ማለት ነው። እና እንዲህ ሰርታችሁ መጠቀም ትችላላችሁ ማለት ነው ቤተሰቦቼ። እዚህ ጋር ደግሞ መኮሮኒ እጄዋለሁ ጨርሼዋለሁ ማለት ነው። እንግዲህ እዚህ ጋር ሰላጣ ምንድን ነው ይሄ? ቀይ ስር፣ sorry እናንተን እጠይቃለሁ። ደግሞ ቀይ ስር ነው ማለት ነው። ቀይ ስር ሰላጣ ማለት ነው። ቃሪያ ጨምሬያለሁ፣ ቱም፣ ሎሚ ማለት ነው። ጨው እዚህ ጋር ቀቅያለሁ እንቁላሉ ማለት ነው። እዚህ ጋር ሀልጫ፣ እዚህ ጋር ደግሞ ሀልጫ ምንድን ነው እረሳው ወይ ፈላ ምስር ወጥ ሀልጫው ማለት ነው። ቶሎ ለመዘጋት እዛ ሀሳብ ስለሄደ ማለት ነው። እዚህ ጋር ደግሞ ቀይ ማለት ስጎ ማለት ነው። ይታያችኋል ስጎ። እዚህ ጋር ደግሞ ቀይ ስር ማለት ነው። በዚህ መልክ ነው ቀይ ስሩን እያዘጋጀው ማለት ነው። እዚህ ጋር ደግሞ ይታያችኋል። እሱን ስጎ ነው ፓስታ ማለት ነው። እንግዲህ በዚህ መልክ ነው ወጡንም እየሰራሁት ማለት ነው። ደስ አይልም? በጣም ነው ደስ የሚለው። ኢትዮጵያ ነው የሚመስለው ማለት ነው። እዚህ ጋር ጥቅልል ጎመን እንግዲህ አልጫው ማለት ነው። እና ይህ ይመስላል ማለት ነው። ትሬ ላይ እያደረግኩኝ አያችሁ፣ እያደረግኩኝ ነው ትሬ ላይ ማለት እያደረግኩኝ ካሜራ እየከፈትኩ መስሎኝ ዝም ብዬ እያወራሁ ብቻዬን ማለት ነው። ለካ ካሜራ አልከፈትኩኝም። እና ቀይ ወጥ አድርጌዋለሁ። ቀይ ስሩን ደግሞ ይሄ ደግሞ ቀይ ስር እየሰራሁት በሰላጥ መልክ ነው ማለት ነው። በሰላጥ መልክ ነው እዚህ ጋር አድርጌዋለሁ። አልጫው እዚህ ጋር ምስር ማለት ነው። Okay፣ እዚህ ጋር ደግሞ ፓስታ ዝም ብዬ ለባይ አይነት ነው እዚህ ጋር። Okay፣ እንዴት እንደሆነ የሰሩ አያችሁ፣ ተመልከቱ። ኧረ ተው፣ አይ እኔ እንዲህ አይደለም የፈለኩት፣ ግን እንደፈለኩት አልሆነም ማለት ነው። ምንም ማድረግ አይቻልም። ይሁን እንግዲህ ይሁን እንበል ይሁን። እዚህ ጋር ትንሽ እንዲያምር ማለት ነው። ሰብሰብ ለባይ አይነቱ ማለት ነው። Okay፣ እዚህ የጨመርኩት ማለት ነው። ስጎ አንዴ ላይ ስጎ ወጥ የሰራሁት ማለት ነው። ወፈር አድርጌ ማለት ነው። እና እንቁላል እዚህ ጋር ጨምሬዋለሁ ማለት ነው። ካሜራ የከፈትኩ መስሎኝ ነበረ፣ ለካ አልከፈትኩኝ መጀመሪያ። እና እዚህ ጋር ጥቅልል ጎመን አልጫ፣ ቃሪያን በጣም ነው የሚወደው ማለት ነው። ቃሪያ አይጠፋም ከዚህ ቤት ማለት ነው። እና አልጫ ምንድን ነው ጥቅል ጎመን እንዲሁም ካሮት ማለት ነው። Okay፣ እዚህ ጋር ይሄ ቃሪያ፣ okay፣ ያላ ሙያ ባለሙያ ነኝ። በዚህ መልክ ደግሞ ቀይ ስሩ ማለት ነው አዘጋጅቻለሁ፣ ፍቄ ማለት ነው። እንግዲህ በ live ነው እየሰራሁት። እነዚህን ሁሉ live ላይ ቁጭ ቁጭ ብዬ ነው እየሰራሁት ማለት ነው። Live ላይ የገባችሁት አይታችኋል። እንግዲህ በጣም ደስ ይላል። ዋ ነው ሙዋ ይሄ ነው ማለት ነው። ሙዋ ይሄ ነው። ሙዋ ማለት ይሄ እንዲህ ነው። እዚህ ጋር ቀይ ስር okay፣ አይበዛም እናደርግ አልጫው ምስር ያላ ምስር ላድርግ እዚች ጋር ቃሪያ ጣል ላድርግ። ያ ዋ ነው። እዚህ ጋር ደግሞ okay፣ እዚህ ጋር ቀይ ስር Okay። እዚህ ጋር ቃሪያ እንዲጣል፣ sorry፣ ጣል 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 ጣል። ከዛ እንጀራው ደግሞ እናንተ እያያችሁን ሁሉን ነገር ያደረኩ ያለ ማለት ነው። Live ላይ ነው እንጀራውን እየጋገርኩት፣ ወጡንም እየሰራሁት፣ ፓስታውን እየቀቀልኩት በለው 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 በለው። በስመ አብ እንጀራስ ሊነግራቸው አልችልም ማለት ነው። በጣም ነው የወደድኩ። የዛሬማ ለየት ይላል፣ ለየት የሚል ነው ማለት ነው። ከዛ እንዲህ ጣል እንጀራውንም ጣል። Okay፣ እዚች ጋ ጣል ይደረግና እዚች ጋ አያችሁ እንዴት እንደሆነ የሚያምር እንጂ ዋስ በስመ አብ በስመ አሁን እነዚህን አነሳለሁ ማለት ነው። ያ እንዲቀዘቅዝ ስለፈለኩኝ ነው ያላነሳሁት ማለት ነው። ሰምታችኋልን? አይታችኋል። ጣል ጣል ተመልከቱ ቤተሰቦቼ። ዋ ነው ዋ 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 አያችሁ ዋ ነው። እንግዲህ ይሄ ይመስላል፣ ይሄ ይመስላል። አሁን በዚህ መልክ ጨርሼዋለሁ። ባለሙያ ነኝ። እናንተ ባትሉም እኔ ባለሙያ ነኝ። ይሄ ይመስላል። በሌላ ቪዲዮ እስከ ስንገናኝ ያለባችሁ ፈጣሪ ጠብቃችሁ። እናመሰግናችኋለሁ። እያበራታችሁ ያላችሁትን ማለት ቤተሰብ ያልሆናችሁት ቤተሰብ ሁኑ። ቤተሰብ የሆናችሁት ደግሞ like አድርጉ፣ አበራቱ። Comment አስተያየት ካለን ደግሞ በ comment ላይ አስቀምጡ። አመሰግናችኋለሁ። የነበረን ቆይታ thank you። መልካም ቀን። Bye bye።